ذلك الكتاب لا ريب فيه هدى للمتقين الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون أولئك على هدى من ربهم وأولئك هم المفلحون. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ምናልባት ከዚህ በፊት እኔን ለማታውቁኝ እኔ በቀድሞ ስሜ አህመድ ሙሐመድ፣ በአሁኑ ደግሞ በክርስትና ስሜ ገብረ ስላሴ ይባላለሁ። እንግዲህ የኛው ፕሮግራማችን የአብርሃም መንገድ ተከትለው እንደ አብርሃም ከጣዖት አምልኮ ወደ እውነተኛ ሕይወት ወደሚገኝበት ቅድስት ቤተ ክርስቲያን የተጨመሩ ሰዎችን ወንድምናቶችን ምስክርነት የምናዳምጥበት ነው። ዛሬ አንዲት እህታችን ከእናቷ ከእህቷ ጋር ወደ ቅድስት ቤተ ክርስቲያን ተጨምራለች እና የእሷን ታሪክ ታካፍለናለች። እህታችን ሀያት ትባላለች። የእሷን ምስክርነት እንሰማለን። እህታችን እንኳን ደህና መጣሽ። እስኪ ከስምሽ ጀምሮ እንዴት ከእስልምናው እንደወጣሽ እና ወደ ክርስትናው ደግሞ እንዴት እንደገባሽ እስኪ ይሄን ነገር ጠቅላላ አድርገሽ ንገሪን።
እሺ፣ ስሜ ሀያት ይባላል እና ከእስልምና ነው የመጣሁት። ከእስልምና ቤተሰቦች ነው ተወልጄ ያደግኩት እና እናቴ እንደዚህ ቁርአን ታውቃለች፣ ሀዲስም በደንብ ታነባለች እና መጽሐፍ ቅዱስም እንደዛው ማለት ነው። እና የሚገርምህ ነገር በቃ ምንም ነገር መጽሐፍ ቅዱስ እና ቁርአንን እንትን ስትለው ማለት ሁለቱንም ስለምታውቅ ያንን እና ያንን ስታስተያየው በቃ ሁሉም ሰማይና ምድር ነው። ማለትም ቁርአን በአማርኛ ስታነበው ምንም ምንም የሌለው ባዶ ነገር ነው ማለት ነው። የት እንደሚጀምር አያስታውቅም፣ የት እንደሚያልቅ አያስታውቅም። እናም ደግሞ መጽሐፍ ቅዱስ ላይ ያሉት ሁሉ ነቢያቶች ስለ እግዚአብሔር ስለ እግዚአብሔር ሁሉም የሚያወሩት ስለ እግዚአብሔር ስለ እግዚአብሔር ነው። እና እንግዲህ ክርስትና ከተጀመረ ከእስልምና በፊት ነው ክርስትና የተጀመረው እና በኋላ ላይ መጥቶ መሐመድ ኢየሱስ ካረገ ከ600 ዓመት በኋላ መጥቶ መሐመድ እኔ የአላህ መልእክተኛ ነኝ ብሎ ያመጣው መጽሐፍ አንድ ሰው ነው እንግዲህ ያለምንም ምስክር ያለምንም ሰማያዊ ምልክት ነው ያ ቁርአን መጣልኝ ያለው ማለት ነው። እና እንግዲህ ሰዎችም አልተቀበሉትም ነበር፣ ሲያባርሩትም ምንም ሲሉት ነው የኖረው። እና ከዛ በፊትም እስልምና አለ እያሉ እንትን ይሉሃል ሙስሊሞች ማለት ነው፣ ይጨቃጨቁሃል። እና ደግሞ እናቴም በጣም እንትን ትላለች። እና እንግዲህ የመጣው ያን ከኢየሱስ ክርስቶስ እንትን በኋላ እንደውም ለዛውም እሱም ሰውየው ከ40 ዓመቱ በኋላ ተወልዶ ከ40 ዓመቱ በኋላ ማለት ነው። እና በጣም ትደነቅ ነበር እናቴ። ከዛም በኋላ ሀዲሱንም ምኑንም ስታይ በቃ ሁሉንም እንትን አላት ማለት ይሄ ጭራሽ ይሄ የአምላክ ቃል አይደለም፣ እንዴት ብሎ አምላክ ለመባል መጀመሪያ ሰማይና ምድር መፍጠር አለበት ምናምን እያለች በቃ እናቴ ተስፋ ቆረጠች ከእስልምና ማለት ነው። እጇን አነሳች እና ለእኛም በቃ እስልምና ጋር ያለው ይሄ ይሄ ነው፣ ክርስትና ጋር ደግሞ እንግዲህ እግዚአብሔር ኢየሱስ ክርስቶስ ነው ወደ ምድር መጥቶ አስተማረ። ከዛም በፊት ለብዙዎች እየተገለጠ እነ አብርሃምን እኔ ይስሐቅ አምላክ ነኝ ያዕቆብ አምላክ ነኝ እያለ እየተገለጠ ነበረ ሲያስተምር ህዝቡን የነበረው ማለት ነው። እና ያንን ሁሉ ነቢያት ሽሮ አንድ ነብይ መጥቶ ሌላ አዲስ ሃይማኖት ይዞ እንዴት ነው ሊታመን የሚችለው?
እና በዚህ በዚህ ምክንያት ከእስልምና ልንወጣ ችለናል ማለት ነው። እኔ፣ ማሚ፣ እህቶቼ ጭምር ማለት ነው። እና አባቴ ግን አሁንም በእስልምና ነው ያለው። እና እናንተ ካፊሮች ምናምን እያለ ሁሉ በቃ እስካሁን ድረስ ጸበኛ ናቸው። እናቴም ጋር በቃ በሃይማኖት ያትምጣብኝ፣ አንተም የራስህን ሃይማኖት ይዘህ ቀጥል፣ እኔም የራሴን ሃይማኖት ይዤ እቀጥላለሁኝ ብለው ተለያይተዋል ማለት ነው። እና የክርስትና አመጣጣችን እንደዚህ ነው፣ በማንበብ ነው። ክርስትናውን ብቻ አውቀን ሳይሆን እስልምናውንም አውቀን ነው። ቁርአን ምን እንደሚል አንብበን ተረድተን ነው ወደዚህ ልንመጣ የቻልነው ማለት ነው።
እናትሽም ተመልሰዋል ማለት ነው። እናትሽም ወደ ክርስትናው መጥተዋል። ያንቺ ወደ እስልምና ወደ ክርስትና የመምጣት ምክንያትሽ እናትሽ ናቸው?
አዎ። አዎ እናቴ ናት። ግን የሆነ ያለምንም ተጭናን ምናምን አይደለም፣ በፍቅር ነው። እኔ እንግዲህ የአላህ ቃል ነው ብሎ የመጣው እንግዲህ በቃ እንደምታውቁት ነው። ቁርአንን ሲጀምር መጀመሪያ የለው፣ አንዱን ጀምሮ ሌላ ቦታ ይሄዳል ምናምን፣ በቃ ምንም የሚጨበጥ ነገር የለውም። እና መጽሐፍ ቅዱስ ደግሞ እንደዚህ እንደዚህ ይላል፣ የያዕቆብ አምላክ የይስሐቅ አምላክ እያለ የተገለጠውን አምላክ ትተን እንዴት ነው አንድ ነብይ ይዤ መጣሁኝ ያለውን እምነት የምንከተለው? እና ደግሞ እስልምና አለ ምናምን ይሏት ነበረ ብዙዎች ሙስሊሞች ማለት ነው። እና እሺ እስልምና ካለ ለምንድን ነው ነብዩ መሐመድ ያ ቁርአን መጣልኝ ሲል በየሀገሩ ደብዳቤ እየጻፉ እስልምናን ተቀበል እያሉ ነበረ? እና ህዝቡም አልተቀበላቸውም ነበረ። ከእንደገና ወደኛ ወደ ሀበሻ ሲመጡ ብቻ ነው እስልምናን የተቀበሏቸው እንጂ ሌላ ቦታ ማንም የተቀበሏቸው የለም። አይደለም ሌላ አገር፣ እዛው መካ ውስጥ ራሱ ያሉት መሐመድ አበደ እያሉ ነበር ሲያፌዙባቸው የነበሩት እንጂ ማንም የተቀበለላቸው የለም። እና በቃ ምንም እንትን አልልላት አለ። በቃ በፍቅር የምትፈልጉ ከሆነ ተከተሉ፣ ካልሆነ ደግሞ አባታቸው ሙስሊም ነው እሱ ጋር ቀጥሉ እንትን እንላለን ብላ በዚህ መንገድ አስተማረችን። እኛም መጽሐፍ ቅዱስ በስርዓት ማንበብ ቻለን። ሁላችንም በቃ ወደ እግዚአብሔር ተመለስን ማለት ነው።
የሚገርም ነው። እናትሽን ያስተማራቸው ሰው አለ ማለት እንደው ምን ምክንያት አነሳስቷቸው ነው በዚህ መንገድ ነገሮችን ሊያዩ የቻሉት? ያው ከባድ ስለሆነ እኔም እረዳዋለሁኝ። የሆነ የረዳቸው ሰው አለ፣ ምክንያት አላቸው ወይስ በራሳቸው ነው?
አዎ። No፣ ሰው አለ፣ የሆነ ዘመዳችን ነበር እና እሱ እንደዚህ ፕሮቴስታንት ነው እና መጽሐፍ ቅዱስን አንብቢ ምናምን ይላት ነበረ። ከዛ የእሱ መጽሐፍ ቅዱስ መጀመሪያ ላይ እናቴ ቁርአን ነበረ እንትን የምትለው። ከዛ በኋላ ነው እሱ ሰውየው መጽሐፍ ቅዱስም ቁርአንም ነው እሱም የሚያነበው እና ይህንን ብታነቢ አሪፍ ነው ያዋጣሻል፣ ግዴታ አንድ ሰው ሙስሊም ስለሆነ ብቻ የሙስሊምን አቋም መሄድ የለበትም ምናምን ብሎ መጽሐፍ ቅዱስ ብቻ ነው የሰጣት። ሌላ ምንም ያስተማራትም ምንም ያላት ነገር የለም። እና ከዛ መጽሐፍ ቅዱስ ማንበብ ጀመረች እና ስታስተያዩ ደግሞ ምንም ጭራሽ አይመጣጠንም። በቃ ይሄ ቁርአን የፈጣሪ ቃል ነው ለማለት ራሱ በጣም ይከብዳል። እንደውም እናቴ ምን እንደምትል ታውቃለህ? አሁን አሁን እኮ ያለው ጸሐፊ እንደው ህዝቡ ምን ያስተምራል? የሆነ መጀመሪያው የሆነ ርዕስ ከያዝ ያ ርዕስ ግዴታ በዛው እንትን ነው ማለቅ ያለበት። ከእንደገና ሌላ ርዕስ ከፍተህ ነው ደግሞ ስለሌላ ታሪክ ማውራት ያለብህ። እና በቃ የአሁን ሰዓት እኮ ደራሲ አሪፍ መጽሐፍ ይጽፋል፣ እየጻፈም ለትውልድ እያስረከበ ነው፣ ያስተምራል፣ ቁም ነገር ያስይዛል የሚባለውን ነገር ይህ ቁርአን ምን ቁም ነገር አለው ምናምን ትላለች። እና እውነትም እንደዛው ነው ደግሞ። እኔ በነገራችን ላይ በአረበኛ ብቻ ነበር የማውቀው ቁርአንን እና ተፍሲር መማር የጀመርኩት በቅርብ ሰዓት ነበረ። በቃ ከዛ በኋላ ዘጋኝ ዘጋኝ እስልምና ማለት ነው።
የሚገርም ነው። እኔም አሁን በመጀመሪያ በአረበኛ ነው ሰማው የነበረው፣ ስንቀራም የነበረው አረበኛ ነው። ያው የሰጠሁት ቦታ በጣም የተለየ ነው። አረበኛው በራሱ ሰማያዊ ቋንቋ እንደሆነ አድርጌ ነው የማስበው። ዝም ብሎ እኔና አንቺ እንደምናወራው አይነት ቋንቋ አይመስለኝም ነበር እና በአማርኛ ቁርአንን ባየሁት ጊዜ ግን በጣም ነው ያስደነገጠኝ። በተለይ ምዕራፎቹ ስያሜ በምዕራፎቹ በራሱ ይመዘናል እና አንድ መጽሐፍ ማለት በስያሜው በርዕሱ ማለት ነው። እኔም በጣም ደንግጬ ነበር ለመጀመሪያ ጊዜ ሳየው። አንቺ በአማርኛ ስታዩ ቁርአንን ምንድን ነበር የተሰማሽ? እንደው ጠብቀሽ ነበር? አሁን አልበቅራ የላም ምዕራፍ አልኢምራን እንዲህ ያለ ይቀጥላል እና እንደዛ ጠብቀሽ ነበር? ምን ተሰማሽ?
አይ የእውነት ነው የምልህ፣ እኔ ሲጀመርም ማለት ነው እንደዚህ መስጊድ ውስጥ የሚሉ ቁርአን ከሰማይ ወረደ ነው እና ለካ ቁርአንም ከሰማይ መጽሐፉ አልወረደም፣ በነቢያችን ልብ ውስጥ ታትሞ ነው ከእንደገና እሱ ያለውን የሚጽፉት ማለት ነው ጸሐፊዎች። እና በጣም ነበር የተገረምኩት። እኔ ቁርአን ሲባል አረበኛ ስለሆነ በቃ በጣም ትልቅ ምስጢር ያለው በቃ እኔ እንጃ እኔ እንደዚህ ጭራሽ አልጠበኩም ነበር። እና በአማርኛ ሳየው እንዲህ ይሄ ነገር አይ ሌላ መጽሐፍ አለ ምናምን እያልኩኝ ሁሉ እያሰብኩኝ ነበረ። የእውነት ነው የምልህ፣ አይ ሌላ መጽሐፍ አለ እንጂ ይሄ ጭራሽ ቁርአን ሊሆን አይችልም አይደለምም እያልኩኝ እንትን እያልኩ ነበረ፣ እያሰብኩ ነበረ። ግን የሚገርመው በቃ ያው ራሱ ቁርአኑ ነው እና በጣም ነው የደነገጥኩት። በጣም ማለት ነው የእውነት ነው የምልህ።
እኔ ራሱ እንደውም በመጀመሪያ ጊዜ ስገዛው መጽሐፉን በአማርኛና በአረበኛ ነው የተሸወድኩ ነበር የመሰለኝ። ያኔ ካለችኝ ሳንቲም አጠራቅሜ የነበረ 120 ብር ነው የገዛሁት እና ሳየው እንደዛ የለም። በጣም ነው የደነገጥኩት። በቃ አጭበርብረውኛል፣ ይሄማ የተሳሳተ ነገር ነው የሰጡኝ ብዬ ሄድኩኝ እና ስጠይቅ ትክክል ነው ራሱ ነው አሉኝ። ለማመን ተቸግሬ ነበር። እኔ ራሱ ይሄ ነው ወይ ያ በልቤ ውስጥ አንግሼው የነበረው ቁርአን ስሰማው ራሱ የምመሰጥበት የሆነ ህሊና ላይ የሚስእል ነገር አለው እና ለማመን ቸግሮኝ ነበረ በወቅቱ። እና ቁርአን ቀርተሽ ነበር አንቺ ማለት ቁርአን ቀርተሻል በአረበኛው?
አዎ በደንብ።
አክትመሻል 30ውን ጁዝ?
አዎ በስርዓት ነው የማውቀው ሁሉንም።
እንደ ኋላ ላይ ትጋብዥናለሽ። እንደ ብዙ ጊዜ አሁን ከእስልምና ነው የመጣ ነው ብለን ስንናገር ሰዎች ምስክርነት ሲሰጡ ብዙ ጊዜ አይ ውሸት ነው ይላሉ እና እንደ ለእነሱ እንደ ማረጋገጫ የሆነ የቁርአን ክፍል ኋላ ላይ ትጋብዥን ይሆናል ወይ ደግሞ አሁን ሲሆን ኋላ ላይ እናድርገው መሰለኝ።
እሺ ደስ እንዳለ።
እሺ ጥያቄዎቼ ጠፉብኝ። እንደው ከመጽሐፍ ቅዱስን ለመጀመሪያ ጊዜ ስታነቢው ምንድን ነው የፈጠረብሽ ስሜት? እኔ ቁርአኑን በአማርኛ ሳየው እንዳልኩሽ ከርዕሱ ጀምሮ አስደንግጦኛል። ወደ ሀሳብ ወደ ውስጥ ስንገባ ደግሞ ዝብርቅርቅ ይላል። የሆነ ነገር ይጀምራል፣ የሆነ ነገር ይቀጥላል። እንዲህ እንዲህ አይነት ነገር አለው እና መጽሐፍ ቅዱሱን ሳየው ግን በስልጣን ነው የሚናገረው ገና ከዘፍጥረት ጀምሮ። ይሰማል?
ይሰማል። እሺ።
ከዘፍጥረት ጀምሮ በስልጣን ይናገራል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች እያለ የሆነ መጀመሪያ ስዕል ይፈጥርብሻል። የፍጥረቱ ሁሉ ባለቤት ፈጣሪ እግዚአብሔር መሆኑን እየተናገረ ይጀምራል እና በጣም ይመስጣል እና በስልጣን ይናገራል። እና እኔ መጽሐፍ ቅዱስን ለመጀመሪያ ጊዜ ሳነበው ሌሊቱን ሙሉ አነብ ነበር እስከ 9 ሰዓት እስከ 10 ሰዓት እየቆየው ማለት ነው። በጣም እየተመሰጥኩ በእንባ ነበር ሳነብ የነበረው። አንቺ ስታነቢው መጽሐፍ ቅዱስን ለመጀመሪያ ጊዜ ምን ተሰማሽ ከቁርአኑ አንጻር?
ኧረ የእውነት ነው የምልህ፣ በቃ ምንም የማይገናኝ ነገር ይሄ ቁርአን የሚባል ነገር ጭራሽ የፈጣሪ ቃል አይደለም፣ ሊሆንም አይችልም። የእውነት ነው የምልህ። እና መጽሐፍ ቅዱስ ጋር ስትመጣ እኔ በጣም የተደመምኩበት ነገር ገና ከዘፍጥረት ስትጀምር ነው። አንድ አምላክ ሩህሩህ አዛኝ ለመሆን ግዴታ ምን መፍጠር አለበት? ሰውን፣ ለሰው የሚያስፈልጉ ነገሮችን ምናምን ፈጥሮ ነው እንግዲህ ወደ ሌላ ወሬ የሚገባው ማለት ነው። ሰማይና ምድርን መፍጠር አለበት መጀመሪያ ማለት ነው ሀ ሲባል። እና በጣም የገረመኝ ነገር ምንድን ነው፣ መጽሐፍ ቅዱስ ጋር ስገባ ገናም በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የእውነት ነው የምልህ፣ በቃ በጣም የተደመምኩበት ነገር ወደ ውስጥ ወደ ውስጥ ያለው ተው፣ ገና እዚህ ጋር ማለት ነው። ምድርም ባዶ ነበረች፣ አንዳችም አልነበረባትም። አየህ፣ ከዛ በኋላ ነው እንግዲህ እግዚአብሔር መስራት የጀመረው። ከዛ በኋላ ነው ማውራት ምናምን የጀመረው ማለት ነው። እና ይሄ ብቻ በቂ ነው ለማለት ፈልጌ ነው። እና ደግሞ ሲቀጥል መጽሐፍ ቅዱስ ጋር ያሉት ነቢያቶች ሁሉ የሚያወሩት ስለ እግዚአብሔር ነው። እንደውም ምን ይላል መሰለ የሆነ ቦታ ላይ እኔ እንጃ ምዕራፉን ረሳሁት።
ከኔ ሌላ አምላክ የለም፣ ከኔ ሌላ አምላክ የለም አለም ካላችሁ ይምጣና ይናገር። ከእንደገና ደግሞ ወደ ህዝቡ መለስ ብሎ አትፍሩ፣ አትደንግጡም ያላቸው ነገር አለ ማለት ነው። እና የዛን ሰዓት አምላክ ነኝ ባይ ቢኖር፣ አምላክ ቢኖር ኖሮ ተነስቶ እኔ ያለሁኝ ወይም ደግሞ ይህ አምላክ አለ ብሎ በሌላ መጽሐፍ መጻፍ ይችል ነበረ። እንግዲህ ከዛ በኋላ መጥቶ አንድ ነብይ ነብይ ነኝ ብሎ ያመጣውን ነገር በዚህ ሁሉ ምስክርነት በዚህ ሁሉ ነቢያቶች ማመን እኔ መለወጥ በጣም ከባድ ነው ለእኔ ማለት ነው።
አው እንደው እኔ የሚገርመኝ ነገር ባለፈው አንድ ፕሮግራም ሰርቼበት ነበረ እና አሁን ዋናው መከራከሪያ ነጥቡ የኢየሱስ ክርስቶስ ማንነት ነው። ኢየሱስ ክርስቶስ አምላክ ነው። ክርስቲያኖች እንደዛ እናምናለን። ሙስሊሞች ደግሞ የሙሐመድ ምስክርነት ይዘው ነብይ ብቻ ነው ይላሉ እነሱ። እና ስለ ኢየሱስ ክርስቶስ ማንነት ማን ማን መስክረዋል ብትይኝ፣ ክርስቶስ ገና ሳይወለድ ነቢያቱ እሱ ከመምጣቱ ከ700 ዓመት ቀደም ብሎ ለምሳሌ ነብዩ ኢሳያስ በምዕራፍ 9 በትንቢተ ኢሳያስ ምዕራፍ 9 ቁጥር 6 አካባቢ ይመስለኛል የሚወለደው አምላክ መሆኑን ያውም ኃያል አምላክ መሆኑን ተናግሯል። ነቢያቱ ስለ አምላክነቱ ቀድሞ መስክረዋል፣ ከመወለዱ በፊት ማለት ነው። ከዛ ደግሞ በቤተልሔም ሲወለድ በሉቃስ ወንጌል ምዕራፍ 2 ላይ መላእክቱ የተወለደው ጌታ መሆኑን ጌትነቱን መስክረውለታል። ማን? መላእክቱ። ተመልከች፣ ነቢያቱ መስክረዋል አምላክነቱን፣ መላእክቱ ጌትነቱን መስክረዋል። ቅዱስ ጳውሎስ አንድ ጌታ እንዳለ በኤፌሶን መልእክቱ ተናግሯል። እናም ያን አንዱ ጌታ ነው የተናገረ ያሉት መላእክት። ከዛ ደግሞ ምስክሮቼ ትሆናላችሁ ብሎ በሐዋርያት ሥራ ምዕራፍ 1 ላይ የመረጣቸው ሐዋርያቱ ደግሞ አምላክ መሆኑን መሰከሩ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ እርሱ አምላክ ነው ብለው ስለ አምላክነቱ ተናገሩ። ተመልከች፣ ስለ ኢየሱስ ክርስቶስ ማንነት ነቢያቱ ሳይወለድ መላእክቱ ከሰማይ ወርደው ሐዋርያቱ ምስክር ሆነው ከእሱ ጋር አብረው የተመላለሱት ስለ እሱ አምላክነት መሰከሩ። በዘመኑ ያልነበረ ከ600 ዘመን በኋላ የተነሳ ሙሐመድ ያውም ደግሞ ቆም ብሎ ላየ ሰው የስነ ምግባር ብዙ ጉድለት ያለበት ሰው ነው። እውነት ለመናገር እኔም እስልምናው እንደወጣ ምክንያት የሆነኝ እሱ ነውና ከ700 ከ600 ዘመን በኋላ መጥቶ አይ ኢየሱስ ክርስቶስ ማንነቱ ይሄ ነው ብሎ ቢመሰክር እንዴት ምስክርነቱ እውነት ሊሆን ይችላል? ምክንያቱም ከነቢያቱ ከመላእክቱ ከሐዋርያቱ ሊበልጥ አይችልም የሱ ምስክርነት በዘመኑም ስላልነበረ እና እንዳልሽው የእነሱን ሁሉ ምስክርነት ውድቅ አድርጎ የእሱን ምስክርነት ለመቀበል አእምሮ መድፈን የሚጠይቅ ይመስለኛል። አእምሮን ሰው ካልደፈነ ግን ይህን ሊያደርግ አይቻልም። እንደው ለምሳሌ እኔ በጣም የሚገርመኝ ትልቅ ነጥብን የሚይዘው ብዙ ነገሮችን ማንሳት ይቻላል። ግን ሙሐመድ ከ9 ዓመት ልጅ ጋር አብሮ መተኛቱን እኔ ሕሊናዬ ሊቀበለው አይችልም። እሱ ያኔ 50 ምናምን ዓመቱ ነው። ይሰማሻል አይደል? ብዙ ሙስሊሞች አይ normal ነው እያሉ ሊያጸድቁት ይሞክራሉ። እና እንደው አንቺ ይሄንን ያወቅሽው መቼ ነው? ስታውቂውስ የተሰማሽ ስሜት ምንድን ነው በእውነቱ?
አዎ፣ የሚገርም ነገር እኔም በጣም የተደመምኩበት ነገር ይሄ ነው የገረመኝ ነገር ማለት ነው። እና ኢየሱስ ክርስቶስ ሲመጣ እንግዲህ ብዙ ጻፎች፣ ፈሪሳውያን፣ በዛ ላይ ደግሞ ብዙ ተአምር የተደረገላቸው ሰዎች ይኖሩ ነበር። እንግዲህ ኢየሱስ ክርስቶስም እንደው በዛም ላይ ሲሰቀል በጣም ብዙ ሕዝብ አለ እና ያንን ሁሉ እንትን ብለው ያንን ሁሉ ነገር ሽሮ እንግዲህ መሐመድ ከስንት ዓመት በኋላ ከስንት ጉድ ዓመት በኋላ መጥቶ ያመጣውን እምነትና እንግዲህ ይሄ አይነት ሰው መጥቶ እንደዚህ ያደረገኝ፣ ለዛውም እኮ ዋሻ ውስጥ ገብቶ ነበረ ማለት ለብቻው እንትን እያለ ነበረ፣ እያሰላሰለ ነበረ። እና እዛ ውስጥ ምንድን ምን ለማድረግ ፈልጎ ገባ? By the way መጽሐፉን የሚያመቻቸው የእውነት ነው የምልህ ለራሱ ጥቅም ነው፣ ለራሱ እንዲሆን አድርጎ ነው። እና የሚገርምህ ነገር እኔ የተገረምኩበትም ነገር እሱ ነው። ማለት እንዴት አንድ መሐመድ ከስንት መቶ ዓመት በኋላ መጥቶ እንደዚህ አይነት አምላክ መጥቷል፣ ኢየሱስ ክርስቶስ ፍጹም አልተሰቀለም፣ እንዲህ አላለም የተባለውን ነገር እንዴት ህዝቡስ እኔ ይሄ ጭንቅላት ላለው ይህንን እንዴት አምኖ ይቀበላል? እንዴት አምኜ ተቀበልኩ? እስከዛሬ ያሳለፍኩትን ሰዓት አሁን ላይ እየጸጸተኝ ነው።
የማላውቀውን አምላክ እያመለኩኝ ማለት ነው። እና የሚገርምህ ነገር ደግሞ አዎ እንዳልከው መሐመድም ምንም የነብይ አይደለም ቀርቶ የነብይነት የሰው ራሱ አምሳል የለውም። እንዳልከው አሁን እንደዚህ ጦርነት ላይ ራሱ ብትመጣ የአንድ ሰፈር እንደው በቀላሉ ሌላ ሌላውን ተውና የአንድ ሰፈር 500 ሰው ሶሃባዎቹን ሁላ አንተና 10 ሰው ግደል፣ አንተና 10 ሰው ግደል እያለ የገደለ ሰው ነው። እና ደግሞ ሌላ እንደዚህ ንብረት ምናምን ደግሞ ይዘርፍና አላህ ቁርአን አወረደልኝ፣ ይሄ የተዘረፈው ንብረት የአላህና የመልእክተኛው ነው በላቸው ይላል ቁርአንም ላይ ማለት ነው። እና እንግዲህ ይሄ የሚያሳየው ምንድን ነው? አላህ ዘራፊና ሌባ መሆኑን ነው። እና እያስተማረን ነው ዘራፊ ዝረፍና እንግዲህ ስረቅን ማለት ነው። እና ይሄንን ነገርም ስሰማ እኔ እንጃ ብቻ በቃ በጣም የዘገነነኝ የእውነት ነው የምልህ በጣም ማለት ነው። እንዴት አንተ የአምላክን ትእዛዝ ልታከብር ልታዘዝ እሱን ፈጣሪ ላንተ መጽሐፍ ከሰጠ እንግዲህ መሐመድ ቁርአንም ላይ እኮ በቃ የአላህ እኔ እንጃ ብቻ ጓደኛም ቀኝ እጅ ጭምር ነው። እና ለዛ ሰው እንግዲህ ባሪያዬን የሚነካ ጦርነት አውጅበታለሁ ከሚል እንግዲህ አለ ከተባለ አምላክም ማለት ነው ጦርነት አውጅበታለሁ ከሚል እኔ ባሪያዬን እጠብቀዋለሁኝ እከልለዋለሁኝ ቢልም አሪፍ ነው። ምክንያቱም አሁን ፈጣሪ ከላከው ለምንድን ነው ያ ሁሉ ህዝብ ከሱ ሶሃባዎችስ መገደል ያስፈለገው ለምንድን ነው? ሲቀጥል ደግሞ በጦርነት ነው እንጂ ሃይማኖቱን የሚያስፋፋው ማንም ወዶ ፈቅዶ የተከተለው ሰው አልነበረም። እና ደግሞ ሌላው ምን መሰለህ፣ አሁን ኢየሱስ ክርስቶስ ሲመጣ በደመና እየተመሰለ ይሸፈናቸው ነበረ። በቃ ይሰወራቸው ነበር ያቺ ትንቢት እስከምትፈጸም ድረስ ማለት ነው። እና መሐመድ ደግሞ ምንድን ነው የሚያደርገው? መሐመድ በዚህ አላየንም፣ በዚህ አላየነውም፣ በዚህ አላለፈም በሉ ይላቸው ነበረ የሚያዩትን ሰዎች ማለት ነው። እና ምን ይላሉ ሰሃባዎች ታዲያ? ይህን ትልቅ ነኢማ ነው ይላሉ። ግን ይሄ አይደለም ነኢማ ሳይሆን ማንኛውም ሰው ሊያደርገው የሚችለው ነው። እኔም የሆነን ሰው ከፈራሁኝ እኮ እሷ በዚህ በኩል አልሄደችም በሉ እላለሁኝ። ግን ይሄ የአምላክ እንትን ቢሆን በጥላም በምንም እየተከለለ ያልፋቸው ነበር። እና ደግሞ ሌላው ላይ ደግሞ ስመጣልህ በጣም እንትን ያለኝ ነገር ምን እንደሆነ ታውቃለህ? አዎ ኢየሱስ ክርስቶስን እንደዚህ አልተሰቀለም፣ እንዲህ አላሉትም፣ እንዲህ አላደረጉትም ይላል መጽሐፍ ቅዱስ አብዛኛውን። ክርስቲያኖችን እንደዛ በላቸው ይላል ቁርአኑ ማለት ነው። እና ይሄ የሚያሳየው ምንድን ነው? ጸረ ክርስትና ነው። ጸረ ክርስትና ነው እንጂ አሁን አንተ አምላክ ከሆነ ምን ስለ ክርስትና እምነት ያስነሳዋል? አንተ እንደዚህ እንደዚህ በቃ ይህን ይህንን አድርስ ብሎ ወይ ሊነግረው ይችላል ማለት ነው እንጂ አንድ ሰው ዋሻ ውስጥ ተቀምጦ እንደውም እኮ ምን እንደመጣ ምን እንደነገረው እኮ የሚያውቀው ነገር የለም። አንድ ሰውዬ መጥቶ ጨመቀኝ ብሎ ይሄድና ለሚስቱ ይነግራታል ማለት ነው። እሷ ደግሞ ቀሚሷ ውስጥ ታስገባውና አሁንስ ይታይሃል አይታይህም ስትለው አይ አሁን አይታየኝም ይላታል ማለት ነው። እንግዳስ መላይካ ነው ምናምን አለችው። በዛው መላይካ መጥቶ ተናገረኝ አለ ማለት ነው። እና አንድ ምስክርነት የሌለው በጨለማ በምን በምን መጥቶ ተናገረኝ የሚለውን ሰው እንዴት ነው የምናምነው? በስጋ ተገልጦ እኔ ሌላ ሌላውን ትተኸው ማለት ነው። የእውነት ነው የምልህ ኢየሱስን ነብይ ነው ብለውታል አይደለም? እንግዲህ በድንግል ማህፀን የተጸነሰው እንደውም ከመንፈሳችን ነፋንባት መርየምን ነው የሚለው ቁርአኑ ራሱ። እና ከድንግል ነው የተጸነሰው፣ በዛ ላይ ደግሞ በመንፈስ ነው ያረገው። እንደውም ቁርአን ላይ ከህፃንነቱ ጀምሮ ነው የሚናገረው ማለት ነው። እና ወደ ሰማይም አርጓል። እና ይሄ ራሱ በቃ በቂ ነው ለክርስቶስ አምላክነት ማለት ነው። ይሄ እነሱ ላይ ያለው ራሱ በጣም ማስረጃ ነው ማለት ነው። እና ሲቀጥል ደግሞ ማለት ነው ኢየሱስን አይደለም ቀርቶ አምላኬ ብለኸው አይደለም ቀርቶ እኔ ህይወትም መንገድም እኔ ነኝ ያለው ብሎ ማለት ነው እንደው ነብይ ነው ብለህ ራሱ እሱን ብትከተለው ያዋጣሃል ነው የምለው እኔ። አሁንም ለእስላሞች የማስተላልፍላቸው መልእክት ምንድነው? ኢየሱስን ነብይ ነው ነብይ ራሱ አርገው ቢከተሉት ያዋጣቸዋል። እውነትም መንገድም ህይወትም ነው።
ብለሻል እህታችን። በተለይ አሁን መጨረሻ ላይ ያነሳሽው ነጥብ ለሙሐመድ በሂራ ዋሻ የተገለጠለት ማንነት፣ በነገራችን ላይ ማንነቱን አልገለጠለትም። የእግዚአብሔር መልአክ ሲገለጡ ለምሳሌ ወደ ዘካርያስ በወረደ ጊዜ ሉቃስ ወንጌል ላይ ያለ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ ብሎ ማንነቱን አስተዋውቆ ነው የሚጀምረው እና መላእክት ሲገለጡ ራሳቸውን ያስተዋውቃሉ። ለሙሐመድ ሲገለጥለት ግን እንደው ደፍቆ ጨምቆ ከመያዝ ውጪ ማንነቱን አልገለጸለትም።
ማን እንደሆነ አላውቅም።
ማንነቱም አልታወቀም። ሙሐመድም አላወቀውም። ጨመቀው፣ አንብብ ይቅራ አለው። የረጋ ደም ምዕራፍ ነው የመጀመሪያው ወረደ የሚባለው ጨምቆ እና በግድ ኋላ እንዳለ ነው የሚናገረው። ከዛ የተንቀጠቀጠ ወደ ከደጃ ቤት ሄደ። እንደው ጠንቋይ የሆንኩ ይመስለኛል ፈራሁኝ ይላል። አይ አትፍራቶ አለችው። እሷም የራሷን ማጣሪያ ያደረገች የተገለጠልህ የሚመጣልህ ነገር ምንነቱን ለማወቅ ሲመጣ ንገረኝ አለችው። ከዛም ሲመጣ ነገራት። ሙሐመድ ሲነግራት ታፋዋን ገለጥ እያደረገች ና እዚህ ጋር ቁጭ በል፣ ና እዚህ አሁን ይታይሃል እስኪ በል እያለች መጨረሻ ላይ ልብሷን ሁሉ አወለቀችና አሁንስ ይታይሃል ወይ ስትለው አይ አይታየኝም አላት። ከዛ አይ በቃ መልአክ ነው አትጨነቅ አለችው። አሁን እንግዲህ በእሷ መስፈርት መሰረት መልአክ ከሆነ የእሷን እርቃን አያይም፣ ጨዋ ስለሆነ ማለት ነው። ስለዚህ መልአክ ነው። ሰይጣን ከሆነ ደግሞ ያው ባለጌ ነውረኛ ስለሆነ የእሷን እርቃን ያያል፣ ችግር የለውም፣ አያፍርም። ስለዚህ በዚህ ማጣሪያ ሰርታ መልአክ ነው ብላ አትጨነቅ፣ በቃ አንተ ነብይ ነህ አለችው። በእሷ የተረጋግ በዚህ መመዘኛ እንግዲህ የተገለጠው መልአክ ነው ተባለ ማለት ነው። ከዛ በኋላ ወደ ዋረቃ ነው የወሰደችው። ዋረቃም አይ ይሄ ከሆነ እንግዲህ የተገለጠልህ ለሙሴ የተገለጠው ሊሆን ይችላል የሚል እሱም አላየውም። በተሰጠው ሀሳብ ምክንያት የራሱን ሀሳብ ሰጥቷል ወረቃ። ከዛ በዚህ ነው የተረጋገጠው መልአክ ነው የተባለው። ነገር ግን ራሱ ግን ሲገለጥ እኔ ጅብሪል ነኝ ወይ ደግሞ ገብርኤል ነኝ ብሎ ራሱን አላስተዋወቅም። መጽሐፍ ግን ዲያብሎስ የብርሃን መላእክት እስኪመስል ድረስ ራሱን ይለውጣል ብሎ ቀድሞ ከ600 ዘመን በፊት ሙሐመድ ከመነሳቱ ተጽፏል። እና ማንነቱ አይታወቅም። በከድጃ ገላ የተፈተሸ ማንነቱ ያልታወቀ ነገር ነው እና ይሄም በጣም ወሳኝ ነጥብ ነው ለማለት
አዎ፣ እና ደግሞ እዚህ ጋር ምን አለ መሰለ፣ ቀድሞ የመጣው ክርስቶስ ከመሐመድ በፊት የነበረው ክርስቶስ ምን ብሎ አለ? ብዙ አሳች ነቢያቶች ይመጣሉ ተጠንቀቁ ብሎ አስጠንቅቋል ማለት ነው መጽሐፍ ቅዱስ።
ነው።
እንግዲህ ከሱ ከመሐመድ በፊት ነው የተጻፈው ይሄ መጽሐፍ ቅዱስ።
ትክክል። በማቴዎስ ወንጌል ምዕራፍ 24 ላይ ብሏል።
እና ብዙ ሐሰተኞች ነቢያቶች ይነሳሉ እና ተጠንቀቁ፣ መንፈስን መርምሩ፣ ማንንም አትከተሉ ብሏል እንግዲህ ክርስቶስ ማለት ነው። እና so ያለው ነገር ይሄ ነው።
እህታችን በጣም ደስ ይላል። እግዚአብሔር ይመስገን ከጨለማ ወደሚደነቅ ብርሃን የጠራሽ አምላክ ስሙ የተመሰገነ ይሁን። በመጨረሻ እስኪ እንግዲህ ያው ቁርአን እንግዲህ መስማት አልፈልግም፣ እኔ አልሰማውም። ነገር ግን ለወንድምና እህቶቻችን ለሚሰሙት በትክክል ከዛ መምጣትሽ እንዲያውቁ እስኪ አንቺ ከምትወጂው ክፍል፣ ከምትወጂው እንኳን አይባልም አሁንም ስለማትወጂው
አዎ እንግዲህ ከሃዲ ስለሆንኩኝ እኔ አሁን የከሃዲዎችን ምዕራፍ ብቀራ ደስ ይለኛል።
በእነሱ አይን ነው። አይ በእነሱ አይን ነው። እሺ በይ እሺ፣ ከሃዲ አይደለሽም አንቺ። እርግጥ እኔን አሁን ለምሳሌ ካፊር ነህ ይሉኛል።
አዎ ማለት ካድኩኝ አሁን ትክክል።
አዎ እንደናንተ አነጋገር አዎ ካፊር ነኝ፣ የማያምን ማለት ነው። አዎ የማያምን፣ እኔ በሙሐመድ ነብይነት አላምንም።
እኔም አላምንም።
ምክንያቱም እሱ ለነብይነት አይደለም ለመልካም ስብዕና የሚያበቃ
እና ደግሞ በነገራችን ላይ እዚህ ጋር ማስተላለፍ የምፈልገው ከመቅራቴ በፊት ማለት ነው፣ የእውነት ነው የምልህ፣ መጽሐፉን ሲጀመር አመቻችቶታል ለራሱ የሚሆነውን ነገር ማለት ነው። አሁን እስልምና ጋር እንትን አይፈቀድም፣ ዝሙት አይፈቀድም ይልሃል ቁርአን። ግን በእንትኑ ስትመጣ ግን አራት ሚስት ማግባት ትችላለህ። በዛ ላይ ደግሞ እንትን ማለት ትችላለህ፣ እያገባህ መፍታት ምናምን ትችላለህ። እና ዝሙትና እያገቡ መፍታት ምንድን ነው ልዩነቱ? አሁን እኔ የሆነ ሰው አገባለሁኝ፣ ካልተመቸኝ እሱን ቀይሬ ሌላ ሴት አገባለሁ። ይሄ ራሱ ዝሙት አይደለም ወይ? እና በጣም ነው የሚገርመኝ።
ነው ለዛም ነው መጽሐፍ ቅዱሳችንም ይከለክላል።
እና ሁሉንም ነገር ለራሱ እንዲመቻች አድርጎ ነው የጻፈው። እና ደግሞ ከመጽሐፍ ቅዱስም የተቀዳ ነው። የሆነ የሆነ መሰረቱን የሰማውን ነው ያሰፈረው። የእውነት ነው የምልህ። እና ሌላው ግን በአጠቃላይ ምንም የሚጨበጥ ነገር የለውም። ቁርአን ማለት ባዶ ባዶ ነው ውስጡ ማለት ነው። እኔ እኔ እንደዚህ አልጠበቅኩም። የእውነት ነው የምልህ። እኔ ይሄ ቁርአን ወይኔ ማለት ለመሐፈዝ በጣም ያልጣርኩት ጥረት የለም። እና አሁን ላይ ግን በቃ እንዴት እንደሚቆጨኝ ያሳለፍኩትን ዘመን ካለ እግዚአብሔር፣ የእውነት ነው የምልህ። እኔ አሁን መጽሐፍ ቅዱስ ሳነብ ውስጤ ሰላም ነው የሚያገኘው። ውስጤ የትም አግኝቼው የማላውቀውን ሰላም ነው የማገኘው መጽሐፍ ቅዱስ ላይ ማለት ነው። እና እንዴት አመናችኋቸው? ይሄ ነቢይ እውነተኛ ነቢይ ነው ወይ? እውነት ከፈጣሪ የተላከ ነቢይ ነው ወይ? ነውም ካሉ የነቢይነት ስነ ምግባር ባህሪ አለው ወይ? ሲጀመር ካኗኗሩም ከምኑም ከዚህ ደግሞ ከሰው መግደል፣ ሰው መግደል በጣም ይወዳል። ካፊሮቹን ግደሏቸውም እኮ ነገር አለ። እንግዲህ አንድ ሰው ከከፈረ ግደሉ ማለት ካፊሩን አጥፉ ማለት ነው። እና በቃ ይሄ ሁሉ እንጃ ብቻ ይሄ የፈጣሪ እንትን አይደለም። ምንድን ነው የሚለው እግዚአብሔር? ልጆቼን የነካ የዓይኔን ብሌን የነካ ያህል ነው የሚለው እና እንጂ አንተ ሰው ግደል አላለህም። እንደውም አስርቱ ትእዛዝ ምንድን ነው? አትዋሽ፣ አትስረቅ፣ አታመንዝር፣ አትግደል ምናምን እያለ ይቀጥላል አይደለም? እና የኛ ፈጣሪ ያስተማረን ይሄንን ነው። የሚወዷችሁን የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ። ይሄ ራሱ እኮ የእውነት እኔ በቃ ይሄ ከፍቅር ከሆነ አምላክ የሆነ መሆኑን የምታረጋግጠው በዚህ በዚህ ነው። የሚወዱንን ብንወድ ምን ትርፍ እናገኛለን? አየህ፣ የሚጠሉንን ግን ብንወድድ በጣም ትርፍ እናገኛለን። በእግዚአብሔር ቤት በጣም ትልቅ ውዴታን እናገኛለን። እና እዚህ ጋር ግን ምንድን ነው የሚያስተምረው? እንደውም የሆነ ሀዲስ እያነበብኩ ነበርና ክርስቲያኖችን ሰላም አትበሏቸው እና በጣም ነው የሳኩት። የእውነት ነው የምልህ። እንግዲህ ምን ያህል ጥላቻ እንደነዛ ማለት ነው። እና ሲመስለኝ የሆነ ዲያብሎስ ይዞታል መሐመድን። ይሄ ዲያብሎስም ምንድን ነው? ክርስቶስ እኮ ጠላታችን ዲያብሎስ ነው፣ የሰው ጠላት የለንም ብሏል አይደለም? እና የሆነ የክርስትና ዲያብሎስ፣ ክርስትናን የሚጠላ ክርስቶስን የሚጠላ ዲያብሎስ ነው የያዘው ማለት ነው። እና ደግሞ ውሸት ምንድን ነው? ውሸት እንደዚህ ውሸት ሲለማመድ እውነት ይመስላል። እና እንደ ቀልድ ነብይ ነኝ ብሎ ተነሳ። እንግዲህ ካላችሁማ ብሎ እየቀበጣጠረ እየቀበጣጠረ 600 ምናምን ገጽ ቁርአን ጻፈላቸው ማለት ነው። እና ይሄ ጭራሽ የሚጨበጥ የለውም። እንዴት ታመነ መሐመድ? ይሄንን በቃ ብዙ ህዝብ ሊያውቀው ሊረዳው ይገባል፣ ሊመረምረው ይገባል እላለሁ።
እሺ እህታችን፣ ያው ተጨማሪ መልእክት እንግዲህ ኋላ ላይ ከቁርአኑ በኋላ ወይ ደግሞ አሁንም ከፈለግሽ አጠቃለሽ አንድ ላይ መስጠት ትችላለሽ። ለክርስቲያን
ልቅራ፣ ችግር የለውም።
እንዲሁም ለሙስሊሞች መልእክት ካለሽ ማስተላለፍ ትችያለሽ።
ቁርአኑን ልቅራና መጨረሻ ላይ።
እሺ።
እና ቁል ያ አዩሀል ካፊሩን ነው የምቀራው፣ ሱረቱል ካፊሩን ማለት ነው። አጭርም ስለሆነች እንትን ልበላ። قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። ጨረስኩ።
እሺ፣ የምትጨምሪልን አለ?
እንጨምር?
እስኪ በይ ጨምሪበት እስኪ።
እሺ፣ ምን አለ ሌላ? እሺ።
ደስ ይላቸዋል ሲሰሙት። እንጋብዛቸው ብዬ ነው።
እሺ።
ካልሆነ አላስጨንቅሽም።
ችግር የለውም። ሱረቱል መሰድን ልጨምርልህ።
እሺ።
تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد።
ካልሆነ እንግዲህ ከበቅራ ጀምሬ ልቀጥልልህ። በቅራ ልጀምር።
ትዝታ ይንቀሰቀሽብኝ እኮ፣ አይ ጉድ። እውነት ለመናገር በአረበኛው ስንሰማው ያው ተመስጦውን ታውቂዋለሽ።
እንዴ በጣም በጣም የምር ነው የምልህ።
በተለይ ደግሞ ረመዳን በመጣ ጊዜ በቃ ልዩ ነው ስሜቱ። ያው የኔ ቤተሰቦች እንዳንቺ እድለኛ አይደለሁም እኔ አሁንም በዛ ውስጥ ነው ያሉት። እግዚአብሔር ይርዳቸው። የራሴን ሙከራ እየሞከርኩ ነው። ብቻ ግን
አይ by the way የኔም አባት ሙስሊም ነው። አሁንም አልተቀበለንም። ሲጀመርም በሃይማኖት ተለያይተዋል እናቴና አባቴ። እሷም እኔ ጣዖት አልገዛም ብላ ወጣች። እሱም ደግሞ እኔ አልከፍርም አንቺ ካፊር እገልሻለሁ ምናምን እያለ፣ እንደውም የእውነት በዚህ አጋጣሚ እንድጸልዩልኝ እፈልጋለሁኝ እና እህቴን ምናምን ያስፈራራታል። እኔ እገላችኋለሁኝ እናንተን፣ እናንተ ካፊሮች እናንተን ገድዬ እኔ ጂሃድ ነው በቃ ለእኔ ጀነት አለኝ ምናምን ይላል ማለት ነው ሰውየው።
አዎ ያው በእስልምናው ከሃዲዎችን ሲገድል ሰው በሰማይ ሽልማቱ ከፍ ስለሚል ለዛ ነው። እግዚአብሔር ይርዳቸው። እንግዲህ እኛ ያው አቅማችን መጸለይ ነው።
አዎ የእውነት ማስተዋል ይስጣቸው።
ያው ሰው የራሱ የሆነ ምርጫ አለው። በምርጫቸው ነው ተጠያቂ የሚሆኑትም ሽልማት የሚጠብቃቸው። የሆነ ሆኖ እግዚአብሔር ይርዳቸው። ከኛ የሚጠብቀው መጸለይ ነው። እህታችን ምስክርነትሽን ስላካፈልሽን
መልካም እሺ፣ ልቀጥልልህ ቁርአን ወላ በቃ?
እሺ ጨምሪው፣ ግድ የለም። እሺ።
አይ እንግዲህ ከእንትን ልጀምር ነው፣ ከበቅራ ልጀምርልህ ነው እንግዲህ።
እሺ ጋብዣቸው። እስኪ አልበቅራን እስኪ በትንሹ በይው እስኪ።
መልካም እሺ። ዛሊከል ኪታቡ ላ ረይባ ፊህ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሰላተ ወሚማ ረዘቅናሁም ዩንፊቁን ወለዚነ ዩእሚኑነ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊከ ወቢልአኺረቲ ሁም ዩቂኑን ኡላኢከ ዐላ ሁደን ሚን ረቢሂም ወኡላኢከ ሁሙል ሙፍሊሁን። ኢነለዚነ ከፈሩ ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። ከተመ ላሁ ዐላ ቁሉቢሂም ወዐላ ሰምዒሂም ወዐላ አብሳሪሂም ጊሻወቱ ወለሁም አዛቡን ዐዚም።
አይበቃም? ይበቃናል።
በቃ እንግዲህ ድምፁን ልረሳው እችላለሁኝ ማለት ብዙ እያስጠላኝ አሁን አሁን ላይ ጭራሽ እኔ እንጃ ስለ ቁርአን ራሱ ሲነሳ የእውነት ነው የምልህ እያቅለሸለሸኝ ነው ማለት ይሄ እንግዲህ የፈጣሪ ቃል ነው ልትለው የማትችለው ነገር ስለሆነ ማለት ነው።
ይበቃል።
እና በጣም እያስጠላኝ ነው ቀረሁልህ ሁሉ ለመረጃ ምናምን ትክክል።
አይ ትክክል ነው። ለእነሱ መማሪያ ለእነሱ መማሪያ እንዲሆን ከማሰብ ነው። እንዳልኩሽ ያው እንደዚህ አይነት ምስክርነት ሲሰጥ አይ ውሸት ነው ዝም ብለው ድራማ እየሰሩ ነው ስለሚሉ ያን እንዲያረጋግጡ ከማሰብ የተነሳ ነው እንጂ እኔም ልሰማው አልፈልግም። ይሄ ዝም ብሎ በቁርአን ራሱ ብሏል የከተሞች ወሬ ነው ብለውታል።
አይ ቢሉም እንግዲህ ይሄ ምንድነው መሐመድ ውሸት ስላስተማራቸው ነው ማለት እንግዲህ ትክክለኛ ነብይ የሚያስተምረው ጥሩነት ነው፣ ፍቅርን ነው፣ አብሮነትን ነው።
እና
የሚጠሏቸውን ውደዱ፣ አትዋሹ፣ እንደውም እኮ ቁርአን ላይ ውሸት ይፈቀዳል። ይሄን ታውቃለህ? ቁርአን ላይ ውሸት አለ፣ ይፈቀድልሃል።
አዎ ያው ተቂያ የሚባል አለ በራሱ
ለባልና ለሚስት ምናምን ምናምን ያው ዞሮ የውሸት ትንሽና ትልቅ የለውም። እግዚአብሔር ቤት ሁሉም ውሸት ነው። ውሸት ውሸት ነው።
ትክክል ነው። ትክክል ነው። እህታችን በእውነት ይህን የመሰለ ቆይታ ስላደረግን ደስ ብሎኛል። በመጨረሻ እስኪ የምታስተላለፊው መልእክት ካለሽ የመጨረሻ እድል ነው ይሄ፣ ለሙስሊሞች ወይ ደግሞ ለክርስቲያኖች ትችያለሽ። በዛውም ተሰናበችን።
መልካም እሺ። እኔ ምንድነው የማስተላልፈው መልእክት፣ አንደኛ ክርስቲያኖች በተለይ እኔ የእውነት ነው የምልህ አሁን አሁን ላይ እያሳዘኑኝ ያሉት ይሄ እስልምናም ረክሷል። በዚህ በኦንላይን በቲክቶክ ምናምን የሆነ የሆነ ነገር ይሏቸዋል ወይ በደንብ አያውቁ ስለ ክርስትና ቀጥታ ይሄዳሉ፣ ምንም ሳያውቁ ስለ ቁርአን ማለት ነው። እና እምለው ምንድነው ይሄ ቁርአን አሁን ጊዜው በጣም አሪፍ ነው፣ እጃችን ላይ ያለ ሁሉም ነገር። እስኪ በአማርኛ እናንብበው መጀመሪያ ምን ይላል ከመጀመሪያው ጀምሮ እስከ መጨረሻው ድረስ እስኪ እናንብበው። መጀመሪያ አንብበን ተረድተን እንደው ያዋጣናል ካሉ ይሄዱ፣ ችግር የለውም። እግዚአብሔር አይደለም ቀርቶ ስንት ህዝብ እያለው ይሄ ሁሉ ክርስቲያን እያለው አንድም ሶስትም ሆናችሁ በስሜ በምትሰበሰቡበት ጊዜ እኔ በመካከላችሁ እገኛለሁ ብሏል እና አይደንቅም አንድ ሁለት ሶስት ክርስቲያን ስለሰለመ። ግን እምላቸው ምንድን ነው፣ መጀመሪያ እስኪ አንብቡት ቁርአኑ ምን ይላል የሚለውም ማለት ነው። ግን እንደኔ እንደኛ ሁለቱንም አንብበው አገናዝበው እኔ የእውነት ነው የምልህ ህሊና ላለው ሰው እኔ አይደለም ቀርቶ ክርስቲያን ወደ እስልምና ሊመጣ ሙስሊሞች ራሱ እኔ እዚህ እምነት ላይ ምን እንትን እንደሚላቸው አላውቅም። የእውነት ነው የምልህ እና ይሄ ሁሉ መላእክት ይሄ ሁሉ መጽሐፍ ቅዱስ ላይ ያለውን ነገር ውሸት ነው ካላችሁ እንዴት ነው መሐመድ የሚታመነው? አንድ አንድ ምስክር ሳይኖር አንዴ ሌሊት መጣልኝ፣ አንዴ ዋሻ ውስጥ፣ አንዴ መካ ወረደልኝ፣ አንዴ መዲና ወረደልኝ እያለ እንትን የሚለውን ነገር እንዴት ነው ያመናችሁት? ይህን የእውነት ነው የምልህ ሁሉም ህዝብ ከእንቅልፉ መባነን አለበት በዚህ ሰዓት ማለት ነው። ከዚህ በፊት የነበሩ ወገኖቻችን ሁሉም የዋህ ናቸው። ጠንቋይም ጥጃም ምንም ሲያመልኩ ኑረዋል። ይሄ አይደንቅም እና የአሁኑ ህዝብ ግን መባነን አለበት። እውነት መሐመድ ትክክለኛ ነብይ ነው ወይ የሚለውም ማለት ነው እና በጣም እንትን ማለት አለባቸው። እና ደግሞ ክርስቲያኖችም ዝም ብለው ወደ እስልምና ከሚጎርፉ በፊት እንትን ቢሉ ቢያነቡ መጀመሪያ ክርስትና ጋር ምንድን ነው እስልምና ጋር ምን አለ፣ እስኪ ይሄ መጽሐፍ ምን አለው፣ ይሄ ቁርአን የሚባለው ነገር ብለው ቢመረምሩ አሪፍ ነው እላለሁኝ። እና በተረፈ እግዚአብሔር የእውነት ነው የምልህ እኔ ከምንም ጋር አላወዳድረውም። መጽሐፍ ቅዱስንም ከቁርአን ጋር ጭራሽ አላወዳድረውም። እና ደግሞ ይሄ የመሐመድ ስም አለ ምናምን እያሉ አሁን ደግሞ ቲክቶክ ላይ በጣም እንትን ብለዋል፣ እንትን እያሉ ነው ማለት እየፈነጠዙ ነው። እና አይደለም ቀርቶ የመሐመድ ስም ሊኖር ብዙ ነቢያቶች ይመጣሉ፣ ተጠንቀቁ፣ ከኔ በቀር አዳኝም አምላክም የለም፣ አልፋና ኦሜጋ ፊተኛና ኋለኛ እኔ ብቻ ነኝ፣ ከኔ በቀር ሌሎች አማልክቶች አይሆኑላችሁ ተብሎ በእግዚአብሔር ቃል ተጽፏል። እንግዲህ ከነብዩ መሐመድ በፊት በነበረው ቃል ማለት ነው። እና በተረፈ ልቦና ይስጣቸው ለሙስሊሞችም፣ የእውነት ነው የምልህ። ግን ክርስቲያኖች መጀመሪያ ተረዱ ተረዱ፣ መጀመሪያ ቁርአን ላይ ምን አለ የሚለውን እስኪ አንብቡት መጀመሪያ። አይደለም ቀርቶ ልትሄዱ ብዙ ሙስሊሞችን እየሰበካችሁ መመለስ ትችላላችሁ እላለሁኝ። ጨርሻለሁ።
እህታችን እግዚአብሔር ይስጥልን፣ በጣም እናመሰግናለን። እንግዲህ እስከ መጨረሻው በቤቱ እንድንጸና አምላካችን ይርዳን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን።
አሜን።